ሩሲያን ወደ ኔቶ የፑቲን ውሳኔ እየተጠበቀ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዚህ ሳምንት ለረጅም ጊዜ ሲፈራው ከቆየ አንድ እውነት ጋር መፋጠጥ ግድ ብሎት ታይቷል። የኔቶ ተዋጊ ጀቶች ከቀናት በፊት ወደ ፖላንድ የአየር ክልል ዘልቀው የገቡ የሩሲያ ሰው አልባ አውሮፕላኖችን ለመመከት ሲንቀሳቀሱ መታየታቸውም ከባድ መነጋገሪያን የፈጠረ ነበር። ሰሞነኛው አጋጣሚ በምዕራባውያኑ ጥምረትና በሞስኮ መካከል የመጀመሪያው የፊት ለፊት የጥቃት ምልልስ ተደርጎ የታየ መሆኑን ወታደራዊ ተንታኞች በሰፊው ሲናገሩ ተሰምተዋል። የአውሮፓ ሕብረት ኃላፊነት የጎደለውና ከዚህ ቀደም ያልታየ ሲል ከፍተኛ የመብት ጥሰት አድርጎ የገለጸውን ሂደት ለመመከት የኔቶ አባል ሀገራት እርስ በርስ ሲተጋገዙ ታይተዋል። የፖላንዱ ጠቅላይ ሚኒስትር ዶናልድ ተስክ የድሮን ስምሪቱ ምዕራቡን ዓለምና ሩሲያን ከሁለተኛው የዓለም ጦርነት ወዲህ ባልታየ ሁኔታ ወደ ግጭት እንዲገቡ ይበልጥ ያቀረበ ብለውታል። ከሁሉም በላይ ኔቶ አባል ሀገራትን ለንዴትና የበዛ ድንጋጤ የዳረጋቸው የሩሲያ ሰው አልባ አውሮፕላኖች በወታደራዊ ጥምረቱ አባል ሀገር የአየር ክልል ውስጥ መገኘቱ መሆኑ ግልጽ ነው። ይሁንና ግን ኔቶ ነገሮችን አክሮ መጓዝ ውጤት እንደሌለው በመረዳት ይመስላል ነገሩን በተለሳለሰ መልኩ ለመያዝ መምረጡን ዘገባዎች እያመለከቱ ናቸው። ፖላንድ አጋጣሚው በኔቶ መተዳደሪያ ደንብ አንቀጽ 4 መሰረት የአገሪቱ ደህንነት አደጋ ውስጥ እንደገባ ተደርጎ እንዲመዘገብላት ብትፈልግም ጥያቄዋ ውድቅ መደረጉንም ለማወቅ ተችሏል። ሰሞነኛውን አጋጣሚ በማስመልከት በኔቶና በሩሲያ መፋጠጥ ውስጥ ምላሽ የሚሹ ወሳኝ ጉዳዮችን በሰፊው ይዘን ተገኝተናል። አብራችሁን ዝለቁ። የሩሲያ የኔቶ አባልነት ሽሙጥ ወይስ እውነት? የ2022 የዩክሬን ጦርነት መፈንዳት በሩሲያና ምዕራቡ ዓለም መካከል በአስርታቶች ውስጥ ያልታየ ከፍተኛ መፋጠጥን ያስከተለ መሆኑ ግልጽ ነው። አንዳንድ ታዛቢዎች የሁለቱ ኃይሎች ግንኙነት እጅግ የተበላሸ ከመሆኑ ጋር በተያያዘ በቶሎ መፍትሄ መፈለግ እንደሚገባ ሲናገሩ ይሰማል። የቀድሞ የአሜሪካ የኮንግረስ አባልና የዶናልድ ትራምፕ የቅርብ ሰው ማት ጌትስ በበኩላቸው ተራዛሚው የዩክሬን ግጭትን ለመፍታት የኔቶ ጥምረት ሩሲያን በአባልነት መቀበል እንዳለበት በቅርቡ ተናግረዋል። እሳቸው እንደዛ ቢሉም ሩሲያ አንድ ዕለት የኔቶ አባል ልትሆን ትችላለች የሚለው ነገር ዓለም አቀፍ ሽሙጥ እንደሆነ የሚያምኑ አካላት በርካቶች ናቸው። ለብዙዎች የዛ አይነቱ ነገር እጅግ አስቂኝና ፍጹም ሊሆን የማይችል የቅዠት ሀሳብ ተደርጎ የሚታይ ነው። ይሁንና ግን አሁንም ድረስ የዛ አይነቱ ሂደት ሙሉ ለሙሉ ከአጀንዳ የተፋቀ አለመሆኑን በመግለጽ ሊሳካ የሚችልበት ሂደት እንዳለ የሚናገሩ ተንታኞች አሉ። ዴር ስፒግል በቅርቡ ታሪካዊ ሰነዶችን ዋቢ በማድረግ የሩሲያ ወታደራዊ ጥምረቱን የመቀላቀል ሂደት በቢል ክሊንተን አስተዳደር ከአሜሪካ ዘንድ ድጋፍ እንደነበረው የሚገልጽ ዘገባን ሲያሰራጭ ታይቷል። ለሞስኮ የአባልነት በር መክፈት በጥምረቱ ውስጥ መከፋፈል መፍጠር ነው በሚል በጊዜው ተቃውሞ ያቀረቡት ጀርመንና ሌሎች የምዕራብ አውሮፓ ሀገራት መሆናቸውንም የበርሊኑ መገናኛ ብዙሃን በሰፊው አትተዋል። በእርግጥም ደግሞ ከሶቪየት ህብረት በኋላ ሩሲያ በ1990ዎቹ ኔቶን የመቀላቀል እድል እንደነበራት የሚናገሩ ተንታኞች ጥቂት የሚባሉ አይደሉም። የቦሪስ የልሲን አስተዳደርም በይፋ ወጥቶ የረጅም ጊዜ እቅዱ የኔቶ አባልነትን ማግኘት እንደሆነ አስታውቆ እንደነበር አይዘነጋም። በሩሲያ የወታደራዊ ጥምረቱ አባልነት ዙሪያ በከፍተኛ ደረጃ ክርክሮች ሲደረጉ መቆየታቸውን የሚናገሩ አካላት አሉ። ይሁንና ግን የትኞቹም ሂደቶች ከዳር የሚያደርስ ውጤት ሳያመጡ የቀሩበት የራሳቸው ምክንያት እንዳላቸው ተያይዞ ይገለጻል። ሞስኮ የኔቶ አባል ሀገር እንዳትሆን ትልቁ እንቅፋት ከዋሽንግተን ጋር እንደሚያያዝ ለመናገር የሚያስደፍሩ አስረጂዎችን መጥቀስ ይቻላል። በዛ ሂደት ውስጥ በዋናነት የአሜሪካ ኤሊቶች የሩሲያን በኔቶ ውስጥ መገኘት አጥብቆ የሚቃወሙ መሆናቸው በቀዳሚነት ይወሳል። በእርግጥ ከመነሻው አንስቶ ወታደራዊ ጥምረቱ የአሜሪካ ሀሳብ ውጤትና በዋሽንግተን የአመራርነትና የተጽዕኖ ጥላ ስር ገብቶ የቆየ ነው። ከሶቪየት ፍርሰት መልስ ሩሲያ ብትዳከምም ወታደራዊ ቁመናዋ፣ ዓለም አቀፋዊ ተጽዕኖዋና ፍላጎቶቿ ለአሜሪካ ተንበርካኪ እንድትሆን የሚፈቅድ እንዳልነበር ይወሳል። ሩሲያ እንደ ፖላንድና ሃንጋሪ አይነት ሀገራት አዲስ ጀማሪ ሆና ጥምረቱን የምትቀላቀልበት እድል አለመኖሩም ከኔቶ አባልነት እንዳስቀራት ይታመናል። ያም ብቻ ሳይሆን በኔቶ አይነት ወታደራዊ ጥምረት ውስጥ ሁለት አውራ የሆኑት ሩሲያና አሜሪካ ተቻችሎ አብረው ሊቀጥሉ የሚችሉበት አካሄድ እንዳልነበር ይገለጻል። በሌላ በኩል የሩሲያ የኔቶ አባልነትን ጉዳይ በጅምር እንዲቀር ያደረገው ተጨማሪ ምክንያት ፍልስፍና አካሄድ ያለው መሆኑን የሚናገሩ አሉ። የኔቶ የመጀመሪያ ዋና ጸሐፊ ሎርድ ኢስማይ ስለ ድርጅቱ ዓላማ በ1949 ሲገልጹ አሜሪካውያንን ወደ ጥምረቱ ማምጣት ሩሲያውያኑን ማግለልና ጀርመኖቹን ማዳከም መሆኑን መናገራቸው ገና ከመነሻው ሞስኮን ለጥምረቱ ባዳ ያደርጋታል። ምንም እንኳን በ1990ዎቹ የጀርመን የኔቶ አባልነት ጉዳይ ሀገሪቷ በመዋሃዷ ምላሽ ያገኘ ሲሆን፣ የሩሲያ ዕጣ ፈንታ ግን ከዛ የተለየ ቅርጽ ይዞ ዘልቋል። አንዳንድ ወታደራዊ ተንታኞች ኔቶ ለሩሲያ ያለውን ጥላቻና ፍራቻ ካቆመ በጥምረትነት የመቀጠሉን አስፈላጊነትና መንፈስ እንደሚያጣ ይናገራሉ። እነዚሁ ተንታኞች የሶቪየት ህብረት መፍረስን ተከትሎ ጥምረቱ የማንነት ቀውስ ውስጥ ገብቶ እንደነበር በማውሳት ሙግታቸውን ለማጠናከር ሲሞክሩ ይታያል። ሩሲያን በአባልነት መቀበል በብዙዎቹ የጥምረት አባላት ዘንድ የድርጅቱን መነሻ ዓላማ መካድ ተደርጎ ሲታይ የቆየ እንደሆነም ይገለጻል። እንደው ነገሩ ቢሳካስ ግን? አንዳንዶች ሩሲያ የኔቶ አባል የሆነችበት ሂደት ቢፈጠር ምን ሊከሰት ይችላል የሚለውን በተመለከተ የተለያዩ ግምቶችን ያስቀምጣሉ። ሆኖም የዚህ አይነቱ ነገር ከምዕራባውያኑ ጋር ያለውን ውጥረት ሊፈታ ይችላል፣ ሩሲያ አባል ከሆነች በኋላ ግጭቱ በኔቶ ውስጥም ሊቀጥል የመቻሉ ዕድል እንዴት ይታያል የሚሉና መሰል ጥያቄዎች መነሳታቸው አይቀሬ ይመስላል። የዚህን አይነቱን ጥያቄ በተመለከተ ምላሽ ለማግኘት ግን የቱርክንና የወታደራዊ ጥምረቱን ታሪክ መለስ ብሎ መመልከት ተገቢ እንደሆነ የሚናገሩ ተንታኞች አሉ። አንካራ ከ1952 አንስቶ የኔቶ አባል ሀገር ሆና ብትቆይም በወታደራዊ ጥምረት ውስጥ ከአብዛኞቹ አባላት የተቃረነ አካሄድ ይዛ የቆየች ናት። የቱርክ መልክዓ ምድራዊ ሁኔታ፣ ባህልና ምኞት ከአውሮፓና ሰሜን አሜሪካ አጋሮቿ ጋር የሚጣረስ መሆኑ ግልጽ የወጣ ነው። ሩሲያ ነገሮች ተሳክተው በተመሳሳይ መልኩ በወታደራዊ ጥምረቱ አባል የምትሆንበት ሂደት ከተፈጠረ ገለልተኛ ሚናን መላበሱ አይቀሬ እንደሆነም ይገለጻል። ይህ በእንዲህ እንዳለ ግን ሩሲያ በዓለም አቀፍ ጉዳዮች ላይ ያላት ሚዛን ከቱርክ አንጻር የገዘፈ መሆኑ ነገሮችን ሊያከብዳቸው ይችላል። ሞስኮ የኒውክሌር ጦር መሳሪያዎች ባለቤት ብሎም ደግሞ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ያላት ሀገር ናት። ሩሲያ ከቀጠናዊ ተጽዕኖ አሳዳሪነት ባለፈ ግዙፍ ልዕለ ኃያል መሆኗም የኔቶ አባል ብትሆን ጭምር ከምዕራቡ ጋር ያላት መፋጠጥ ከመብረድ ይልቅ ይበልጥ እንዲከር ሊያደርገው ይችላል። በወታደራዊ ጥምረት ውስጥ ሞስኮና ዋሽንግተን በሰላም ለመዝለቅ የሚከብዳቸው ከመሆኑ አንጻር አንደኛው ወገን ከጥምረቱ ራሱን አግልሎ መቀመጡ የተሻለ መፍትሄ እንደሆነም ይገለጻል። ይህ በእንዲህ እንዳለ ምዕራባውያኑ ቀድሞ ነገር ለሩሲያ የኔቶ አባልነትን የመስጠት ፍላጎት እንዳልነበራቸው ይወሳል። ሀገራቱ ከተሟላ የኔቶ አባልነት አማራጭ ይልቅ ሩሲያን ልዩ አጋር በሚል ሂደት የተገደበ የትብብር ማዕቀፍ ውስጥ ከተው ለማቆየት ፍላጎት ነበራቸው ይባላል። ሆኖም የዚህ አይነቱ ሂደት በአጭር ጊዜ ውስጥ ከሽፎ መቅረቱ ለአሁናዊው መካረር ከሚጠቀሱ ታሪካዊ ምክንያቶች አንደኛው ነው። ሞስኮ በወታደራዊ ጥምረት ውስጥ እኩል የአባልነት ሚናን በመፈለጓ የዚህ አይነቱ ነገር ሳይሳካ መቅረቱም ተያይዞ ይገለጻል። ከቀዝቃዛው የዓለም ጦርነት በአሸናፊነት የወጣችው ዋሽንግተን ሩሲያን እንደ ተሸናፊ እንጂ እኩል መብት እንዳለው ሀገር ለመቁጠር ፈቃደኛ እንዳልነበረችም ይወሳል። አንዳንድ ተንታኞች በሁለቱ ሀገራት መካከል ሊኖር ከሚችለው የኔ በልጥ መንፈስ አንጻር የሙሉ አባልነት እድል ቢቀርብም እንኳን አሉታዊ አጨራረስ መኖሩ አይቀሬ እንደሆነ ሲናገሩ ይሰማል። በጥምረቱ ውስጥ ሩሲያና አሜሪካ በኃይል ሚዛን መካረር የተነሳ ወደ ግጭት መግባታቸው በብዙ ተንታኞች ተቀባይነት ያለው ሀሳብ ነው። የዚህ አይነቱ ሂደት ከፍተኛ ብጥብጥ ያለው ፍቺን ከማስከተል ውጪ የረባ ውጤት ሊኖር የመቻሉ ነገር እጅግ የጠበበ መሆኑም ይገለጻል። ሩሲያ ከጥምረቱ አባላት መካከል የአሜሪካን የበላይነት የማይቀበሉ የተወሰኑትን ሀገራት ይዛ የራሷን ወታደራዊ ጥምረት ልትመሰረት የምትችልበት እድል መኖሩም ይታመናል። በእርግጥም ደግሞ ሩሲያ በምዕራቡ ዓለም ተወካይ በሚዘውረው ጥምረት ውስጥ ገብታ በሰላም ትቀመጣለች ማለት ዘበት ነው። ኔቶ እንደ ቱርክና ሃንጋሪ አይነቶቹን ሀገራት ይዞ መጓዝ ቢችልም ሩሲያን በዛ መልክ ገድቦ ማቆየት እንደማይቻለው ብዙዎችን ያስማማል። በመጨረሻም የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ በ1949 በ12 ሀገራት ጥምረት አማካይነት የተመሰረተ መሆኑ ይታወቃል። በወቅቱ አባል ሀገራቱ ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ቃል መግባታቸውም በድርጅቱ መተዳደሪያ አንቀጽ 5 ላይ በግልጽ ተቀምጧል። አባል ሀገራት ከዛ አይነቱ ስምምነት ላይ የደረሱት የሶቪየት ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል በማለም እንደሆነም ምዕራባውያኑ ተንታኞች ሲናገሩ ይሰማል። ሶቪየት ህብረትም ለአውሮፓውያኑ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቁማ ነበር። በ1991 ላይ የሶቪየት መፍረስን ተከትሎ ግን በርካታ የዋርሶ ስምምነትን የፈረሙ ሀገራት ድርጅቱን እየለቀቁ ኔቶን ሲቀላቀሉ ታይተዋል። በዛ መልክ ምስረታውን ያደረገውና ከወረቀት ባለፈ መሬት ላይ ያን ያህል ከባድ አደጋ ገጥሞት የማያውቀው ኔቶ ታዲያ የዩክሬኑን ጦርነት ተንተርሶ ያለፉትን 3 ዓመታት እጅግ ከባድ ባላንጣ እንደገጠመው ሲገልጽ ከርሟል። የዩክሬኑ ጦርነት እየተካሄደ ባለው የዩክሬን ድንበር በኩል የሚገኙ ጥቂት የማይባሉ አባል ሀገራት በቀጣይ ሩሲያ ልትወረን ትችላለች የሚል ስጋታቸውን ማስደመጥ ከጀመሩም ዋል አደር ብለዋል። አምና 75ኛ ዓመቱን የደፈነው የሰሜን አትላንቲክ ጦር ቃል ኪዳን ድርጅትም የአሁኑን ያህል ከባድ ፈተና ገጥሞት እንደማያውቅ በተለያየ መንገድ ሲገልጽ ይሰማል። የዩክሬኑን ጦርነት መቀስቀስ ተከትሎ ወታደራዊ ጥምረቱ ከሁለተኛው የዓለም ጦርነት የባሰ ፈተና ላይ መሆኑን ሲገልጽ መቆየቱም የሚታወቅ ነው።
ሩሲያ በበኩሏ ከጦርነቱ መቀስቀስ ቀደም ብሎ ወታደራዊ ቡድኑ ከያዘው የመስፋፋት አካሄድ እንዲገታ አጥብቃ ስትወተውት መቆየቱ አይዘነጋም። ሞስኮ ውትወታዋ ሰሚ ያጣ ሲመስላትም ወደ ወታደራዊ እርምጃ ገብታ አውሮፓን ከከባድ የደህንነት ቀውስ ጋር እንዲፋጠጥ ማድረጓን አንዳንድ ተንታኞች ይገልጻሉ። ሌሎች ደግሞ ኔቶ በምላሹ ስዊድንና ፊንላንድን የጥምረቱ አካል በማድረግ የአባላቱን ቁጥር 32 አድርሶ ራሱን እያጠናከረ ነው ሲሉ ይሰማል። ወታደራዊ ጥምረቱ አምና ታሪካዊ ያለውን 75ኛ ዓመቱን ጭምር በከፍተኛ ጫና ውስጥ ሆኖ ማክበሩ አይዘነጋም። ከዚህ ቀደም ከነበሩ ሂደቶች በተለየ ወቅታዊ ሁኔታ የመጪውን ጊዜ ቡድኑን ዕጣ ፈንታ ጭምር የሚወስን ነው የሚሉ ትንታኔዎች በሰፊው ሲሰነዘሩ ቆይተዋል። በእርግጥ አሜሪካ፣ ካናዳ፣ እንግሊዝ፣ ፈረንሳይ፣ ጀርመንና በርካታ የአውሮፓ ሀገራትን በአባልነት የያዘው ኔቶ በምስራቅ አውሮፓ በኩል ተጨማሪ ወታደሮችን ማንቀሳቀስ ከጀመረ ዋል አደር ብሏል። ሰሞነኛው የሩሲያና ወታደራዊ ጥምረቱ መፋጠጥ ደግሞ መጪውን ጊዜ አስፈሪ አድርጎታል።